ወደኋላ ያላስቀራት፣ ምቾት እግዚአብሔርን ያላስረሳት፣ ልጇም ደግሞ ስልጣኑ እናቱ የምታወራውን እንዳይሰማ ጆሮውን ያልዘጋበት ቅዱስ የሆነ ልጅ የሰጣት ቅድስት እሌኒ ይህንን ክርስቶስ ደሙን ያፈሰሰበትን መስቀል አወጣችው። ሌሎች ሰዎች ግን ቀበሩት። ዛሬም እናቶች፣ አባቶች ልጆቻችሁን እንደዚህ አሳድጉ። ሀብትም ቢኖራቸው እናንተን እንዲሰሙ፣ ስልጣንም ቢኖራቸው እናንተን እንዲሰሙ፣ እውቀትም ቢኖራቸው ከእናንተ የበለጠ እውቀትም ቢማሩ ለእናንተ ቦታ እንዲሰጡ እንደ ቅድስት እሌኒ በመንፈሳዊ ትምህርት እያስተማራችሁ አሳድጓቸው። አሁን ዛሬ ችግር የሆነው አባትም እናትም እግዚአብሔርን አይሰሙ፣ ልጆችም ደግሞ እናትና አባቶቻቸውን አይሰሙ። ምክንያቱም ቅደም ተከተሉ እኩል እየሄደ አይደለም። እናትና አባት እግዚአብሔርን ሲሰሙ ልጅ ደግሞ እናትና አባቶቻቸውን ያከብራሉ። ስለዚህ እንደ ቅድስት እሌኒ፣ ቅድስት እሌኒ ይህንን እያሰበች ክርስቶስ የተሰቀለበትን መስቀል፣ የታመሙት የሚፈወሱበትን፣ ማየት የማይችሉት የሚያዩበትን፣ ሙታን የሚነሱበትን፣ ችግረኞች ችግራቸው የሚፈታበትን ያንን መስቀል በቆሻሻ ውስጥ ቆሻሻ የሆነ አስተሳሰብ ያላቸው ሰዎች ቀብረውት እንዳይቀሩ ለእግዚአብሔር የተሳለችውን ስለት በተግባር አሳየች። ልጇ ስለረዳት ነው። ልጇን ደግሞ መጀመሪያ እየረዳች ስላሳደገችው ነው። እግዚአብሔር እንደዚህ አይነት ልጅ ለሁላችሁም ይስጣችሁ። እግዚአብሔር የተባረከ ትዳር ሲሰጥ፣ የተባረከ ልጅ ሲሰጥ፣ በስደት በብቸኝነት በባይተዋርነት እየኖረች እግዚአብሔር ግን ከእርሷ ጋር ስለሆነ እርሷም እውነተኛ ስለሆነች በባዕድ አገር እንኳን ብትኖር እንደ አባት የሚሰማት ልጅ እግዚአብሔር ሰጣት። ደስ አይልም? የእግዚአብሔር ልጆች፣ አረ የእግዚአብሔርን ቸርነት አመስግኑት። እንደ አባት እሺ የሚል ልጅ አባቱን ሲጠይቀው እምቢ አይልም። አባት ከቻለ ያደርግለታል፣ ካልቻለ ከሰው ጠይቆ ያደርግለታል። ይሄ የቅድስት እሌኒ ልጅ ንጉሥ ቆስጠንጢኖስም እንደዚህ ነው። እንደ አባት እየሰማ እንደ አባት እሺ እያለ እያዘነ የእርሷን ድምፅ ሰምቶ ብዙ ሰዎችን ለእርሷ ሰጥቶ የተቀበረው መስቀል እንዲወጣ አደረገ። አሁን ዛሬ የክርስቶስን መከራ የእኛን መከራ ክርስቶስ ፈውስ መድኃኒት ያደረገበትን መስቀል ለመቅበር የሚፈልጉ ብዙ ሰዎች አሉ። መስቀል ግን ኃይል ስላለው፣ መስቀል ግን የእግዚአብሔር ማዳን የተገለጠበት ስለሆነ ብዙ ሰዎች ቢቀብሩትም መስቀሉ ግን ተቀብሮ አይቀርም። የማን ኃይል ስላለበት? የእግዚአብሔር ኃይል ስላለበት፣ የብዙዎች መጠጊያ ስለሆነ፣ ብዙዎቻችንም ሁላችንም የነፍሳችን መድኃኒት ስለሆነ ይሄ መስቀል እንደተቀበረ አይቀርም። ስለዚህ እኛ ስንፈራ መከራውን ስንሳቀቅ ክርስቶስ ዛሬም ለእያንዳንዳችን እንዲህ ይለናል። መስቀሉን ተሸክሞ ራሱን ክዶ ነፍሱን አጥፍቶ በዚህ ዓለም ያለውን ሁሉ ገንዘብና ንብረት ረስቶና ንቆ እኔን የተከተለኝ ነፍሱን ያድናታል። ነገር ግን መከራውን ተሳቅቆ ክብሩን ፈልጎ ምድራዊ ሀብት ፈልጎ የሚጠፋ ሰው ደግሞ ነፍሱን ያጠፋታል ይላል። ስለዚህ እኔና እናንተ ከእግዚአብሔር ጋር ከሆን ነፍሳችንን ለማን አስረክበናል? ለእግዚአብሔር አስረክበናል። ክብራችንን ፈልገን ዝናችንን ፈልገን እግዚአብሔርን ረስተን ከሆነ ግን ከእግዚአብሔር ተለይተናልና ከእግዚአብሔር እንዳንለይ በቤቱ እንድንኖር አምላካችን እግዚአብሔር ሁላችንን የሚረዳ። ሊቁ ቅዱስ ያሬድ በድጓው ስለ መስቀል ባመሰገነበት ላይ እንዲህ ብሏል። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር የበላይ ነው አለ። መስቀል ከሁሉ ነገር ምንድን ነው አለ? የበላይ ነው አለ። ይህን ሁሉ መስቀል ስናስብ የክርስቶስን መስቀል እናስባለን። ክርስቲያኖች የሚቀበሉትን መስቀል እናስባለን። ይህን ሁሉ መስቀል አስበን የተገረፈ ሰው፣ የተተፋበት ሰው፣ የተሰቀለ ሰው፣ የሞተ ሰው አሸናፊ አይደለም። ክርስቶስ ግን እየተገረፈ ሞትን እያሸነፈ ነበር። እየተሰቀለ ሞትን እያሸነፈ ነበር። እየሞተ ሞትን እያሸነፈ ነበር።
ስለዚህ የክርስቶስን መከራ ቅዱስ ያሬድ በቀራንዮ ላይ የተቀበለውን በዓይነ ሕሊናው እያየ መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉ ነገር በላይ ነው አለ። ስለዚህ ዛሬ እኔና እናንተ እያከበርን ያለነው ሶስቱን የመስቀል አይነቶች እያሰብን ነውና እግዚአብሔር በመከራ ውስጥ አልፎ እኔና እናንተን ሕይወት ስለሰጠን መስቀሉን እንድንሸከም ኃይሉንና ብርታቱን ለሁላችንም ያድለን። ንጹር መስቀሎ፣ መስቀሉን እንሸከም። የማርቆስ ወንጌል ምዕራፍ 8 ቁጥር 34። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት እናታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።